بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يبارك لنا في هذا الشهر المبارك وأن يجعلنا ممن ينتفعون من هذا الشهر وممن يشهد لهم هذا الشهر. الله تعالى ይህንን ወር ረመዳንን በረካ ያደርግልን፣ እንጠቀምበት አላህ ያድርገን። በአግባቡ አስተናግደው በአግባቡ ተጠቅመውበት ከሚያሳልፉት ሰዎች አላህ ያድርገን። ኢንሻአላህ ሁል ጊዜ እንደተለመደው ይሄ ሸህሩ ረመዳን የኸይራት ወር ነውና እኛም ከኸይራት ውስጥ ትልቅ ቦታ ያለውን ዒልሙ ዲንን እየተማማርን የተወሰነውን የረመዳንን ጊዜ ለመጠቀም፣ በተለይ ደግሞ ከዒልሙ ዲን ውስጥ ደግሞ እንደ አህምያና እንደ አስፈላጊነት አንገብጋቢነት ከሁሉም ልቆ የሚገኘውን ዒልሙል ዐቂዳን የዐቂዳ ዒልምን በተለመደው መልኩ እንደምንገናኘውና እንደምንተዋወሰው አልሐምዱሊላህ በዘንድሮ በ1445ኛ ዓመተ ሂጅራ ረመዳንም አዲስ ከዚህ በፊት ከሚሰጠው ኪታብ የተለየ የሐበሻ ዑለማዎች ዘንድም የታወቀ፣ ሐበሻ ብቻ ሳይሆን ያው ሙአሊፉ የሐበሻ ሰው አይደሉም፣ ኢነማ የሌላ ሀገር ሰው ናቸው። ነገር ግን ሐበሻ ላይ የሚታወቅ፣ ሌሎች ሀገሮች ላይም ብንሄድ፣ የመንም ብንሄድ፣ ወደ ሻም ሀገርም ብንሄድ የሚታወቅ የዐቂዳ ኪታብ ዐቂደቱል ዐዋም በመባል እያንዳንዱ ሙስሊም ሊያውቀው የሚገባውን፣ ዐቂደቱል ዐዋም ሲባል ያኒ ዐዋሞች ሁላ የሚያምኑት፣ ማንኛውም ሙስሊም የተባለ የሚያምንበት ወይም ደግሞ እምነቴ ነው ኢዕቲቃዴ ነው ብሎ የያዘው እምነት ወይም ዐቂዳ ሁሉም ሊማረውም የሚገባ ዐቂዳ ነው። ኢንሻአላህ ይህንን እየተማማርን ይህንን ወርቃማ ጊዜ በጋራ እናሳልፋለን። ጥሩ ንያ እንድናደርግ ራሴንም እናንተንም አስታውሳችኋለሁ። አላህ ያግራልን። ቢስሚላህ ራህማን ራሂም። ያው ወደ ኪታቡ ከመግባታችን በፊት የተወሰኑ ነገሮችን በተለይ በዒልም ዙሪያ የሚነሱ አንዳንዶች ኪታብ ላይ የሰፈረ ነገር ሁሉ አንድም ኸጣ የለውም ብለው የሚሳሳቱ ሰዎች አሉ። ማንኛውም ኪታብ ምንም ሙአሊፉ በጣም ትልቅ ሰው ቢሆንም ያሕተሚል አን የኩነ ፊህ ኸጣ፣ እዚያ ላይ ኪታቡ ላይ ኸጣ ሊኖረው ይሄ ኢሕቲማል በሐዲስ የታገዘ ነው። ነቢያችን ዓለይሂ ሰላቱ ወሰላም ማ ሚንኩም ሚን አሐድን ኢላ ዩእኸዙ ሚን ቀውሊሂ ወዩዳዕ ገይረ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንዳችሁም ብትሆኑ ከአላህ መልእክተኛ በስተቀር ንግግራችሁ የሚያዛለው የሚጣላለው አሉ። ሁላችንም እንደዛ ነን። እኛ አይደለንም ተራዎቹ አዕለሙል ዑለማ የሚባሉት ትልልቆቹም ሙጅተሂዶቹም ጭምር የሚሉት ነገር ነው። በዚህ ኪታብ ላይ ሙአሊፉ ወይም ሻሪሑ የጠቀሱት አንዲት ነገር አለች። የቁሉ ልኢማሙ ልሙዘኒዩ ረሒመሁላሁ ተዓላ قرأت كتاب الرسالة على الشافعي 80 مرة فما من مرة إلا وكان يقف على خطأ، فقال الشافعي هيه أبى الله أن يكون كتابا صحيحا غير كتابه. الإمام المزني ኢማሙ ሻፊዒ ላይ ሪሳላ የተባለውን ኪታባቸውን 80 ጊዜ ቀራሁባቸው ይላሉ። 80 ጊዜ ቀራሁባቸው።
ሙአሊፉም ሻፊዒ ናቸው፣ ቀሪውም ደግሞ ሙዘንይ ናቸው። ምን ሁወ አልሙዘንይ ማዕሩፍ። 80 ጊዜ አሁን በእኛ የዛሬ ዓመት የተቀራውን ኪታብ ዛሬ ሊደገም ነው ይባል ብዙ ሰው ምነው አይቀየርም እንዴ የሚል ሰው አለ አይደል? ሌላ ኪታብ ቢሆንስ ወይ ወደ ቀውሉል ጀሊል ልንመለስ ነው፣ ቀውሉል ጀሊል ልንቀራ ነው ይባል ይሄ ደውራ እኔን አይመለከተኝም የሚልም ይኖራል። ለኔ ሳይሆን ለጁዱዶች ነው ብሎ የሚልም አይጠፋም። እና 80 ጊዜ ቀራሁባቸው አሉ ኪታብ ሪሳላን። ፈማ ሚን መረቲን ኢላ ወካነ የቂፉ ዐላ ኸጠእ፣ እንደው ምንም አንድም ጊዜ ሳይቀር በሁሉም በቀራሁባቸው 80 ጊዜ በቀራሁበት ጊዜ ላይ ሁሉም ላይ የሆነ ኸጠእ ላይ ስህተት ላይ ይቆሙና ይሄ እንዲህ ነው መስተካከል አለበት ይላሉ ሻፊዒ። ራሳቸው ታሊፍ ያደረጉት ነው፣ ራሳቸው ያሰፈሩት ነው። እያንዳንዱ መራ ላይ አንድም ጊዜ ሳይቀር 80ውም ጊዜ በቀራሁ ቁጥር የሆነ ኸጠእ ያገኙና ያችን ያስተካክላሉ። ከዛ ሻፊዒ ምን አሉ? አላሁ ስብሓነሁ ወተዓላ ከሱ ኪታብ ሌላ ምንም ኪታብ ሰሒሕ እንዳይሆን ሽቷል። ያኒ አልፈቀደም አላህ የሱ ኪታብ እንጂ ቁርአን እንጂ ሌላ ኪታብ ላይ ኸጠእ እንዳይኖር አላህ አልፈቀደም። ያኒ የትኛውም ኪታብ የትኛውም ሙአሊፉ ምንም ሙትቂን ሙተፈኒን ሙተበሒር ዓሊም ሙተመኪን ቢሆንም እንኳን ያኒ ሻፊዒ ረዲየላሁ ዐንሁ በምን አይነት ነው ምሳሌ የምንጠቅስላቸው? ላ ዩቃረን ቢዑለማኢ ዘማኒና። እንዲያውም ብዙ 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 ከሳቸው የቀደሙ በዘመን ራሱ ብዙ የቀደሟቸውን ዑለማዎች የበለጡ ከሳቸው በኋላም የመጡትን በጣም ብዙን የበለጡ ዓሊም ናቸው። ግን ያዕተሪፍ ወየቁል አበላሁ አላሁ ተዓላ አልፈቀደም ማለት ነው። ምን እንዳይሆን የሱ ኪታብ እንጂ ሌላ ኪታብ ሰሒሕ እንዳይሆን ያኔ እንዲሆን አልፈቀደም። ሰሒሕ እንዲሆን ሲባል ሙሉ አንድም ግድፈት የሌለበት አንድም ኸጠእ ከመጀመሪያው እስከ መጨረሻው አንድም ስህተት የሌለበት ኪታብ አልቁርአኑል ከሪም ብቻ ነው፣ የአላህ ኪታብ ብቻ ነው። ሌላ አሁን የሐዲስ ኪታቦች ላይ ስንመጣ ሰዎች አይደል የሚያስተላልፉት ማዕሱሞች አይደሉም። ለው ካነ ነቢዩ ሰለላሁ ዐለይሂ ወሰለም الذي ተከለመ ቢሂ ማዕሱመን ተናጋሪው ማዕሱም ቢሆንም አድራሾቹ ግን ማዕሱም አይደሉምና እዚያ ላይ ምን ይመጣል? ስህተት ይመጣል። እነሱ የሆነ ነገር ያስገባሉ። التበሰ ዐለ ራዊ ይባላል። ወይም የሆነ በማዕና ዘግባለሁ ብሎ ስህተት ውስጥ ይገባል። ሌላ ሌላ ነገር መሃል ላይ ይከሰታል። ቁርአኑል ከሪም አልቁርአኑል ከሪም ግን አንድም ኸጠእ የሌለው ኪታብ ነው ማለት ነው። እና ሼኹ ጀሚል ሐፊዘሁላሁ ተዓላ ይህንን አስመልክተው አኺል ቃሪእ አልከሪም ይላሉ። አው አኺል ቃሪኡ አልከሪሙ አንተ ክቡር ይህንን ኪታብ ምትቀራ ሰው ሆይ ማ ካነ ሚን ኸጠኢን ፊ ኪታቢና አርሺድና ኢለይሂ ፈኢነና ላ ነዳዒ ልዒስመ ወነሕኑ ለከ ሚነ ሻኪሪን። አይታችሁ ከሆነ ሁሉም ኪታቦቻቸው ላይ እንደዚህ ይላሉ። እኛ ኸጠእን ያኒ ከዚህ ኪታብ ላይ ካገኘህ ኪታባችን ላይ ስህተት ካገኘህ ይሄ ስህተት ነው ብለህ ባይሆን በማስረጃ ስህተትነቱን ገልጸህ ተሐውር ሳይሆን ይሄ አይብ እንደሚፈልግ ሰው ምን አይነት ኸጠእ ላውጣላቸው ሳይሆን ኢነማ በዒልም የተገነባ እውነትም ስህተት ነው ተብሎ የተረጋገጠ ነገር ካለ ይሄ እኮ እንዲህ ነው ብለህ ተናገር፣ ንገረን። ፈኢነና ላ ነዳዒ ልዒስመ ላ ለና ወላ ሊሸይኺና ወላ ሊመሻይኺ ሸይኺና ለማንም እኛ ዒስማን እዲዓ አናደርግም። እኛ ማዕሱም ነን ብለን ምንል ሰዎች ምንም ሙግት ሰዎች አይደለንም አሉ። ማዕሱም አይደለንም፣ እንሳሳታለን። ይሄ ስህተት ነው ብለህ ስትነግረን ደግሞ ወነሕኑ ለከ ሚነ ሻኪሪን፣ እንደውም ደስ ብሎን እናመሰግንሃለን። አርሸድተና ኢላ ኸጠኢና ሊኑሰዊበሁ፣ ስህተታችንን እንድናስተካክለው ነገርከን፣ አላህ ይስጥህ ጀዛከላሁ ኸይረን ብለን እናመሰግንሃለን እንጂ መጀመሪያ ከመከራከር ዘብነትህን ለምን አድርገው? ለዕልም ዲን አድርገው። ለዕልሙ ዲን ለዚህ ክቡር ለሆነው አንተንም ላስከበረህ አንተንም ከፍ ላረገህ ለአንተ መከበር ሰበብ ለሆነው ለዕልሙ ክብር ስጥ። ለአይ ኢንሳን ማንኛውም ሰው ይሁን። አንዳንዶች ይህን ስንናገር ንግግራችንን በትክክል የማይረዱ ሰዎች አሉ። እነንትና ተሳሳቱ ለማለት ነው እቺ መግቢያ የሚሉ ሰዎች አሉ። ወይም እነንትናን ለማጭረፍረፍ ነው የሚሉ ሰዎች አሉ። ሓሻ አዩ ኢንሳን ሙዓረድ የሚለው ቃዒዳ ነው። ራሴንም ጨምሮ ሸይኼንም ጨምሮ ሸይኹ ሸይኼንም ጨምሮ ማንኛውንም ማን ሲቀር አንቢያኡላህ ሲቀሩ እነንትናን ለማለት ወይም እነንትናን ለመንካትና ራስን በሪእ ለማድረግ አይደለም የምናወራው። ቃዒዳ ዓማ ነው፣ ጠቅላይ ነው። ሁላችንም ቢላ እስቲስና ገይሩ አንቢያኢላህ ማዕሱሞች አይደለንም። ስንሳሳት ስንመከር ለማስተካከል ፍቃደኛ መሆን ዝግጁ መሆን ያስፈልጋል ማለት ነው። መርሐባ ወደ ኪታቡ እንግባ። ቢስሚላህ الرحمن الرحيم። قال الشيخ السيد الشريف أبو الفوز أحمد بن محمد بن السيد رمضان المرزوقي المالكي رحمه الله: أبدأ بسم الله والرحمن وبالرحيم دائم الإحسان. ሙአሊፉ أبدأ بسم الله ይላሉ፣ በአላህ ስም እጀምራለሁ። والرحمن يعني በአላህ ስሙ አላህ በሚለው ስሙና አርረሕማን በሚለው ስሙ ቢስሚላህ ወቢስሚህ الرحمن ወቢረሒሚ እንዲሁም ደግሞ አርረሒም በሚለው ስሙም እጀምራለሁ። ከአነሁ ቃለ ቢስሚላህ الرحمن الرحيم አይደለም። አብደኡ ቢስሚላህ ወረሕማኒ ወቢረሒሚ ሲሉ ከአነሁ ቃል ቢስሚላህ الرحمن الرحيم ዳኢሚ ልኢሕሳኒ ኢሕሳኑ በማይቋረጠው በሱ በአላህ ስብሓነሁ ወተዓላ ስሙ አላህ አርረሕማን አርረሒም በሆነው በጌታዬ ስም እጀምራለሁ። አብደኡ ነዝሚ ሃዛ ወደ ሸርሑ ስንመጣ አልከላሙ ዐለ ልበስመላ ስለ በስመላ ያለው ጥቅል ንግግር። አብደኡ ሲሉ አው ጀምራለሁ ነው። ምንድን ነው የሚጀምሩት? እሳቸው በዐቂዳ ጉዳይ መንዙማ ነው ያዘጋጁት። መንዙማ አብደኡ ነዝሚ ሃዛ። መንዙማ ሲባል አንዳንድ ሰዎች ዚህናቸው የሚሄደው የማዲሖቹ መንዙማ ድቤ እየተመታ የሚባለው መንዙማ ሊሆን ይችላል። መንዙማ የተፈለገበት መንዙም የሆነ ንግግር ማለት ነው። ያኒ ሙቀፋ የሆነ ቃፊያ ያለው በአንድ ነዝም የሚሄድ በአንድ ባህር ወይም ደግሞ የግጥም መግጠሚያ ወይም መቋጠሪያ ባህር ምንለው አለ በአረብኛ። እነዚያን አንዱን ይዞ ጠብቆ የሚሄድ ነዝም ይባላል። አብደኡ ነዝሚ ሃዛ ሙተበሪከን ነዝሚ ወመንዙመቲ ቢባልም ሁለቱም ያው ነው። መንዙማዬን ወይም ነዝሜን እጀምራለሁ። በሀገራችን ልማድ ደግሞ ድቤ ሲመታ ምን ይሆናል? መንዙማ ይሆናል። በሀገራችን በተለመደው አጠራር ማለት ነው። አብደኡ ነዝሚ ሃዛ ሙተበሪከን ቢስሚላህ በአላህ ስም በረካን ፈልጌ። ማንኛውም የምንሰራው ነገር በረካ እንዲሆንልን የአላህን ስም እንጠራበታለን። ወሙተአሲያን ቢልቁርአን አልዓዚም በሆነው ቁርአን ተከትዬ ቁርአንን አርአዬ አድርጌ። ለምን ቁርአን የሚጀምረው አወሉ አየትን ፊል ቁርአን ቢስሚላህ ራሕማን ራሒም ምትለዋ ነች። የሱረቱል ፋቲሓ የመጀመሪያው አንቀጽ በስመላ ነች። ስለዚህ እኔም ኪታቤን አንደኛ በረካን ፍለጋ የአላህ ስም ሲጠራበት ሙባረክ ይሆናልና የሚሰራው ነገር፣ ሁለተኛ ደግሞ ወሙተአሲያን ቢልቁርአን አልዓዚም አልቁርአኑ አልዓዚም ውስጡ ያለው ነገር ለኛ ሐታ ነዝሙ ራሱ በጣም ሙትቀን የሆነ ስለ ቁርአን ሰፊ ከላም ይኖራል፣ ራሱን ጠብቆ ይወራል።
እያንዳንዱ ነገር የሚወደስ የሚመዳህ ስለሆነ መጀመሪያውን ቁርአን የጀመረበትን እኛ የምንጀምርበት በቢስሚላህ ንግግር ልጀምር ብዬ በበስመላ ጀመርኩኝ ይላሉ። ፈአወሉ አየቲን ሚን አልፋቲሐቲ አልበስመላ፣ የመጀመሪያዋ አንቀጽ አልበስመላ ይባላል። አልበስመላ ቢስሚላህ الرحمن الرحيم ማለት ነው በስመላ ሲባል። والفاتحة أول سورة في القرآن ترتيبا لا نزولا። ሱረቱል ፋቲሓ የመጀመሪያዋ የቁርአን አንቀጽ ነች። በምን? በአደራደር ቅደም ተከተል በተርቲብ። ላ ኑዙለን በመውረድ ግን የመጀመሪያዋ ሱራ ምዕራፍ አይደለችም። የመጀመሪያዋ እንደ ሱራ ስንመለከት መጀመሪያ የወረዱት ኸምሱ አያቲን ሚን ሱረቲል ዐለቅ ነው። اقرأ باسم ربك الذي خلق። እነዚህ በኢቅራ የሚጀምሩት አምስት አንቀጾች ከሱረቱል ዐለቅ የመጀመሪያዎቹ እነሱ ናቸው። أول آيات نزولا هذه الآيات الخمسة አምስቶቹ ናቸው። وأما من حيث الترتيب በተርቲብ ደረጃ ግን ስንመለከት أول آية في القرآن البسملة، أول سورة في القرآن الفاتحة። የመጀመሪያዋ አንቀጽ በስመላ ነች። የመጀመሪያዋ ምዕራፍ በምዕራፍ ደረጃ ስናይ ሱረቱል ፋቲሓ ነች። وحكم البسملة هذا أي كونها آية من كتاب الله العظيم هو كذلك عند الشافعي። ያው በሻፊዒ መዝሀብ በስመላ آية من كتاب الله العظيم ተብላ ትቆጠራለች። የመጀመሪያዋም አያ እሷ ነች። وكذلك عند أحمد وأحمد وإسحاق وأبي عبيد وجماعة أهل الكوفة ومكة وأكثر العراقيين። የሻፊዒ፣ የኢማም አሕመድ፣ የኢስሐቅ ብኑ ራሃወይህ፣ አቢ ዑበይድ እንዲሁም ደግሞ ጀማዓ ሚን አህል ኩፋ ከኩፋ ዑለማዎች ያኒ ኩፊዮች ብዙዎቹ ሐነፊያ ናቸው አይደለም። አቡ ሐኒፋም ኩፊይ ናቸው ታውቃላችሁ። አኑዕማን ኢብኑ ሳቢት አልኩፊይ ናቸው። ግን ጀማዓ ሚን አህል ኩፋ ሚን ዑለማእ ልኩፋ አይደን እነሱም እንደዚሁ ስለ በስመላ የመጀመሪያ አያነት ይናገራሉ። ወአህሉ መካ ሚን ዑለማኢ መካ ወአክሰር ልዒራቅይን አብዛኛዎቹ ዒራቅዮችም፣ ዒራቅዮች ሲባል አሁን የምንናገረው ዑለማኡ ልዒራቅ፣ ኩፊዩን ሲባል ዑለማኡ ልኩፋ፣ መካ ስንል ዑለማኡ መካ። ምን ነው የምንፈልግበት? የመካ ዑለማዎች፣ የዒራቅ ዑለማዎች እንጂ ህዝቡን አይደለም። وحكاه الخطابي عن أبي هريرة وسعيد بن جبير። الخطابي ከሰይዱና አቢ ሁረይራ እንዲሁም ከሰይዱና ሰዒድ ብን ጁበይር ከነሱ ይህንን ዘግበዋል። رواه البيهقي في الخلافيات بإسناده ورواه البيهقي في الخلافيات بإسناده عن علي بن أبي طالب والزهري وسفيان الثوري። الإمام البيهقي خلافيات በተባለው ላይ በኢስናድ ሙተሲል በሆነ ሰነድ ከሰይዱና ዓሊ እንዲሁም ደግሞ ዙህሪ من التابعين ናቸው። ሱፊያን ከዛ በኋላ من أتباع التابعين ከነሱ ዘግበውታል። አሁን ስለ በስመላ የመጀመሪያ አያነት أي آية من الفاتحة በሚለው ማለት ነው። وذهب ابن عباس وابن عمر وابن الزبير وطاووس وعطاء ومكحول وابن المبارك يحيى بن المبارك وغيرهم إلى أن البسملة آية من الفاتحة ومن أول كل سورة غير براءة። ከዚያ ባሻገር الإمام يعني سيدنا عبد الله بن عباس እንዲሁም ሰይዱና ዓብዱላህ ብን ዑመር፣ ሰይዱና ዓብዱላህ ብን ዙበይር፣ ጣውስ من التابعين፣ ዓጣ من التابعين፣ መክሑል፣ ኢብኑ ልሙባረክ ሌሎችም البسملة بسم الله الرحمن الرحيم የምትለዋ آية من الفاتحة ومن كل سورة غير براءة። የሁሉም ፋቲሓ ላይ ብቻ ሳትሆን ፋቲሓም ላይ የመጀመሪያ አያ ነች። እንዲያውም ሁሉም ሱራዎች ላይ አያ ሚነ ሱራ ነች። የዚች ሱራ ሱረቱል በቀራ ላይም ስንመጣ የመጀመሪያዋ በስመላ ነች።
ሱረቱ አሊ ዕምራን ጋር ስንመጣ መጀመሪያዋ በስመላ ነች። ሱረቱ ኒሳ ጋር ስንመጣም እንደዚያው፣ ማኢዳ ጋርም ስንመጣም አንዓም ጋርም እንዲህ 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 እያለ ኢላ የትኛዋ ሱራ ስትቀር በራአ ስትቀር፣ ሱረቱ በራአ በበስመላ አትጀመርም። በበስመላ መጀመር ክልክል ነው ይላሉ። ሊማ ተሕሚሉሁ ሚነል ማዕና ውስጧ ያዘለው ማዕና ሕክማው በበስመላ መጀመር ሳይሆን በበስመላ አለመጀመርን የሚያስይዝ ስለሆነ ማለት ነው። አሁን ፋቲሓ ላይ ሱረቱል ፋቲሓ ላይ በስመላን አያ ነች ስለሚለውና እንዲያውም በተጨማሪ እንኳን ፋቲሓ ላይ አይደለችም ሌሎቹም ላይ በራአ ሲቀር ሌሎቹም ላይ እንደዚያው አያ ነች ያሉትንም ከጠቀስም በኋላ ሌሎች ደግሞ ዑለማዎች ምን ይላሉ? ወዘሀበ አቡ ሐኒፈተ ወማሊኩን ወልአውዛዒዩ وداود الظاهري إلى أنها ليست آية في الفاتحة ولا في أوائل غيرها من السور، ويحكى ذلك رواية عن أحمد أيضا. عند الإمام أبو حنيفة يلوتن كاين دمو الإمام مالك የመዲናው ማለት ነው። እንዲሁም الإمام الأوزاعي የሻሙ፣ ዳውድ አልዛሂሪ من أهل السنة ውስጥ የሚቆጠሩ ናቸው። ዛሂሪይ ቢሆንም የዛሂሪያ መዝሀብ ባለቤት ተብለው ቢጠሩም من أهل السنة والجماعة ናቸው። إلى أنها ليست آية في الفاتحة በስመላ የፋቲሓ አያ አይደለችም ነው የሚሉት። ولا في أوائل غيرها من السور ሌሎች ሱራዎችም መጀመሪያ ላይ እንደዚሁ አያ አይደለችም ይላሉ። ቅድም ኢማም አሕመድን ጠቅሰን ነበር አይደለ? ሪዋያ عن አሕመድም እንደዛ የሚል አለ። አሁን ኢማም አሕመድ የታወቀውና ግልጽ የሆነ አቋማቸው በስመላ ወይም ቢስሚላህ الرحمن الرحيم የምትለዋ የሱረቱል ፋቲሓ የመጀመሪያ አያ ነች የሚል ቢሆንም ግን ዩርዋ ዐንሁ ሌላ ሪዋያ ደግሞ አይደለችም የሚል እንደነ አቡ ሐኒፋ እንደ ማሊክ ይሄዱም አሉ፣ ሄደውበታልም ተብሏል። ፈመን ነፋ ከውነ አልበስመለቲ በስመላን አየተ ሚን አወል አልፋቲሓ በስመላ የፋቲሓ የመጀመሪያ አያ ነች በሚለው ላይ አይ አይደለችም ያለ አኢማዎች ናቸው ያሉት እንዳያችሁት ማለት ነው። አቡ ሐኒፋ፣ ማሊክ ወዩርዋ عن አሕመድ ወልአውዛዒ እነዚህ ትልቅ ሰዎች ናቸው ያሉትና አይ በስመላ ፋቲሓ ውስጥ አይደለችም ያለ ሰው ላ ዩበዳዕ ወላ ዩፈሰቅ ኢን ለም የኩን عن فتوى بغير علم። إذا كان فتوى بغير علم ይሄ ይፈሰቅ። ዒልም የሌለው ሰው ስለዚህ ጉዳይ ሰምቶ የማያውቅ ሰው ብዙዎቻችን ተፋሲሉን ላናውቀው እንችላለን፣ ላንሰማ እንችላለን። ፋቲሓ ውስጥ በስመላ አያ መሆኗን ነው የምናውቀው። ዝም ብሎ ብድግ ብሎ ተነሳና አይ አይደለችም አለ ወይ ስለዚህ ነገር ሰምቶ የማያውቅም ተነሳና ፋቲሓ ውስጥ በስመላ አለች የለችም ሲባል በዘንና በግምት አንዳንድ ሰዎች አይቀሯትም ማለት ምን አለና በራሱ ማለት በውስጡ አስቦ አንዳንዶች እኮ ሲጀምሩ አልሐምዱሊላሂ ረቢል ዓለሚን ብለው ነው የሚጀምሩት። ስለዚህ ባትኖር ነው ማለት ነው አለና ገምቶ በራሱ ለይሰት አየተ ሚን አልፋቲሓ አለ ነፋሃ። ይሄ ምን አይ ባብ የኩን ሚን ባብ አልፈትዋ ቢገይሪ ዒልም እንዲህ አይነቱ ወኢን ዋፈቀ ከላሙሁ ማ ቃለ ቢሂ ባዕዱ አልአኢማ ከፊል ዑለማዎች ካሉት ጋር ገጥሟል እኮ ንግግሩ፣ ግን ይህንን ያለው ለይሰ ዐን ነቅሊን ነቅል አድርጎ ከዓሊም ወስዶት ሳይሆን ሰምቶ ሳይሆን አቡ ሐኒፋ እንደዚህ ስለሚሉ ብሎ ሳይሆን የራስ ግምት ነውና ወንጀል ላይ ይጥለዋል። ሐታ ለው ዋፈቀ ሰዋብ አዎ ወንጀሉ የቱ ጋ ነው? ተጀሩእ ጋ ነው። አለዚያ እኮ ነዓም ላ እኮ ከሁለት አንዱ መሆኑ አይቀርም ይባላል አይደል? የሆነ ሰው ይሄ ነገር ይቻላል ወይስ አይቻልም አለ። ወይ አይቻልም ወይ ይቻላል ነው መሰለኝ፣ ከሁለት አንዱ ነው። ተጀረአ ወቃለ የጁዝ መሰለኝ ዒልም የለውም ዝም ብሎ ተዳፍሮ ይቻላል አለ። እውነትም ያ ነገር የሚቻል ነገር ነው። እሱ ግን ይህን ያለው ለይሰ መብንየን ዐላ ዒልም ንግግሩ ከሰዋብ ጋር የገጠመ ቢሆን እንኳን ዓሰ አላህ ተዓላ ወንጀል ላይ ወደቀ። እንደዚህ አይነቱ ይፈሰቅ። ስለዚህ ዒልምን በግምት ማውራት አይቻልም ማለት ነው። ምናልባት ከገጠመ ሊገጥም ይችላል ብሎ በግምት ማውራት አይቻልም። ይሄ ጥያቄ ሲጠየቅ አንድ ሰው ልክ የሆነ ነገር ጠፍቶበት ልጅ ሆኖ አንዳንዱ ምራቁ እንደዚህ አድርጎ የሚመታ አለ አይደል? ወደዚህ አቅጣጫ ነው ወደዚህ ነው፣ እስኪ እንዴት ልበለው፣ እስኪ ወይ አንገቱ ወዳጋደለበት ላ ወይስ ነዓም፣ እንዲህ አይነት ግምት ውስጥ ገብቶ መመለስ አይችልም። ያልሰማኸው ነገር ቢኖር መጠየቅ ግድ ነው። እና ዝም ብሎ ተጀሮ አድርጎ ይመልስና ያ መልስ ትክክል ሆኖ ሲገኝ አዎ ያልከው ነገር እኮ ትክክል ነው ሲባል እኮ አላልኩህም ይላል። ዓሰይተ አላህ ተዓላ ዓሰይተ አላህ ወንጀል ላይ ወድቀሃል አንተ። ያኒ መግጠሙ አለመግጠሙ ሁለት ኢሕቲማሎች ናቸው። 50-50 አይደለ? አንዱን አግኝቶ ሊሆን ይችላል፣ ግን ወንጀል ላይ ወደክ ተጀሩእ በማድረግህ አላህ ነጃ ይበለን። የማያውቁትን ነገር ሲጠየቁ እስኪ ግምት ልገምትና ከሁለት አንዱ መሆኑ አይቀር ብሎ መናገር ኢስም ነው። ምን አሉ الشيخ جميل حفظه الله تعالى إن لم يكن عن فتوى بغير علم ያለ ዒልም ፈትዋ መስጠት ካልሆነ أليس قال به الإمام أبو حنيفة ብሎ وأنا أقول به ቢል ችግር የለውም። አንተ ሙቀሊድ ነህ፣ አሁን ነቅል እያረክ ነው። أليس به مالك ብሎ አልኢማም ማሊክ ብለውት የለም ወይ እኔም ብለው ምን ችግር አለ ቢል ምንም ችግር የለውም። አንተ ዓምይ ነህ፣ والعامي ليس له إلا أن يقلد ተቅሊድ እንጂ ሌላ ምን አለው ያሉትን ብትል ምንም አይነት ችግር የለውም። وأما البسملة التي في أثناء سورة النمل ያው ትንሽ ሰፋ ሲያደርጉት ማለት ነው ስለ በስመላ ሱረቱ ነምል ላይ ያለችዋ በስመላስ في قوله تعالى إنه من سليمان وإنه بسم الله الرحمن الرحيم فهي جزء من آية። ይሄ ምንም ጥርጥር የለውም። በስመላ في أول السور ላይ ነው እንጂ ያልነው ኺላፍ ያለው እዛኛው ላይ ነው እንጂ ውስጥ ሱረቱ ነምል ላይ ያለችዋ جزء من الآية ሆና ሰይዱና ሱለይማን ዓለይሂ ሰላም የጻፉት ደብዳቤ ለቢልቂስ የጻፉት እና በሁድሁድ ሁድሁድ ይዞ እንዲሄድና እሷ ጋር እንዲያስቀምጥላት ጣል እንዲያደርግላት የጻፉት ደብዳቤ ላይ ቢስሚላህ ራህማን ራሂም የሚለው ስለዚህ የተገለጸበት የቁርአን አያ ይህቺ በስመላዋ እዚህ ውስጥ ጁዝኡን ሚነል አያ ነች። እዚህ ላይ ኺላፍ የለም ማለት ነው። فهي جزء من آية وكان النبي صلى الله عليه وسلم في أول الأمر قبل نزول البسملة يصدر كتابه باسمك اللهم حتى نزلت بسم الله مجريها فكتب بسم الله። ነቢያችን عليه الصلاة والسلام ደብዳቤዎችን በሚጽፉበት ጊዜ ሲጀምሩ ኪታበሁ ያኒ ማ የክቱቡሁ ለሰዎች የሚጽፉትን ማ የክቱቡሁ እሳቸው ሳይሆኑ ያው እያጻፉ ማለት ነው። አነቢዩ ልኡሚይ ናቸው እሳቸው ሰለላሁ ዐለይሂ ወሰለም። ሀዛ መድሑን ለሁ። ለሌሎች የሚልኳቸው ጽሁፎች ላይ ቢስሚከ አላሁመ ብለው ይጀምሩ ነበረ። ይህቺ ሱራ ላይ ያለችዋ ሱረቱ ነምል ላይ ያለችዋ ወይም እቺ አያ ስትወርድ ቢስሚላሂ መጀሬሃ የወረደች ጊዜ ፈከተበ ቢስሚላህ ቢስሚከ አላሁመ የሚለውን ትተው ቢስሚላህ ብለው ጻፉ። ሐታ ነዘለት ቁል ድዑ ላህ አው ድዑ ራሕማን ፈከተበ ቢስሚላሂ ራሕማን። ቁል ድዑ ላህ አው ድዑ ራሕማን የሚለው ሲወርድ ደግሞ ቢስሚላሂ ራሕማን ብለው መጻፍ ጀመሩ። ሐታ ነዘለት ኢነሁ ሚን ሱለይማን ወኢነሁ ቢስሚላሂ ራሕማን ራሒም። ይህቺ አያ ስትወርድ ፈከተበሃ ያኒ ፈከተበ አልበስመለተ ካሚለተን ቢስሚላሂ ራሕማን ራሒም እያሉ መጻፍ ጀመሩ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም።